ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን እንዲሁም ደግሞ ቪዲዮውን ስትጀምሩት like በማድረግ ጀምሩ። በዚህ የጤና ቻናል ላይ እንግዲህ የተለያዩ ስለ ጤናችሁ ምክሮችን የምታገኙበት ቻናል በመሆኑ ለብዙ ሰዎች በጣም ጠቃሚና አስተማሪም ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። ታዲያ በዛሬው የጤና ትምህርታችን ላይ ደግሞ የምንመለከተው እጅግ በጣም በብዙ ሰው ዘንድ የሚወደደውን የቴምር ጥቅምና ጉዳት የቱ ይበልጣል የሚለውን አመዛዝነን አብራርቼ የምነግራችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቪዲዮውን ስትጀምሩ like ማድረግ እንዳይረሳ። ቴምር እጅግ በጣም ዘርፈ ብዙ የጤና ጥቅሞች ያሉት ጣፋጭ ምግብ ነው። ታዲያ ከጤና አንጻር ዋና ዋና የቴምር ጥቅሞችን በቅድሚያ ልንገራችሁ። የመጀመሪያውና አንደኛው የሆድ ድርቀትን ለመከላከል ይረዳል። ቴምር በፋይበር የበለጸገ ነው። ፋይበር ለምግብ መፈጨት ትክክለኛ ስራ በጣም አስፈላጊ ሲሆን በተለይም የሆድ ድርቀትን ለመከላከል ትልቅ ሚና ይጫወታል። በቴምር ውስጥ ያለው የማይሟሟ ፋይበር ምግብ በምግብ ቱቦ ውስጥ በቀላሉ እንዲያልፍ ያደርጋል። ሁለተኛ ጠቀሜታው ደግሞ ለልብ ጤና እጅግ በጣም ጠቃሚ ነው። በቴምር ውስጥ የሚገኘው ከፍተኛ የፖታሲየም መጠን የደም ግፊትን ለመቆጣጠር ይረዳል። ቴምር መጥፎ ኮሌስትሮልን እንዲሁም ደግሞ LDL በመቀነስ የልብና የደም ቧንቧ በሽታዎችን ተጋላጭነትን ለመቀነስ ይረዳል። ሶስተኛ፣ ለኃይል ምንጭነት ለማገልገል ይረዳል። ቴምር በተፈጥሯዊ ስኳር የተሞላ ነው። Fructose፣ ግሉኮስ እና sucrose ን በውስጡ የያዘ በመሆኑ ፈጣንና ዘላቂ የኃይል ምንጭ ነው። በተለይ አትሌቶች ወይም ከፍተኛ ጉልበት የሚጠይቅ ስራ የሚሰሩ ሰዎች እንዲሁም ደግሞ ስፖርተኞች ለፈጣን ኃይል ቴምርን መጠቀም ይችላሉ። አራተኛ፣ በ antioxidant እንዲሁም በንጥረ ነገሮች የበለጸገ ነው። ቴምር እንደ flavonoids፣ carotenoids እናም phenolic acids የምንላቸው antioxidant ኦች የበለጸገ ነው። እነዚህ antioxidant በሰውነት ውስጥ ያሉ ጎጂ ህዋሳትን በመዋጋት የተለያዩ በሽታዎችን የመከላከል አቅም አላቸው። አምስተኛ፣ ለነርቭ ስርዓት ጤና በጣም ጠቃሚ ነው። ቴምር በማግኒዚየም እናም በፖታሲየም በከፍተኛ ሁኔታ የበለጸገ ነው። ታዲያ ለነርቭ ስርዓት ጠቃሚ ነው። ፖታሲየም የነርቭ ምልክቶችን ለማስተላለፍ ወሳኝ ሲሆን፣ ማግኒዚየም ደግሞ የነርቭ ሴሎችን ለመጠበቅ ይረዳል። ታዲያ ቴምር ሌሎች ጠቀሜታዎቹ የደም ማነስን ለመከላከል ይረዳል። ቴምር የብረት ምንጭ በመሆኑ የደም ማነስ ችግር ላለባቸው ሰዎች እጅግ በጣም ጠቃሚ ነው። የአጥንት ጤናን መደገፍ፣ ቴምር ካልሲየም፣ ማግኒዚየም እና ፎስፈረስ ስለያዘ የአጥንት ጥንካሬን ይጨምራል። የማህፀን ጤናንም ይደግፋል። አንዳንድ ጥናቶች እንደሚያመለክቱት እርጉዝ ሴቶች በመጨረሻዎቹ ሳምንታት ቴምርን መመገብ የወሊድ ሂደትን ሊያቀልላቸው ይችላል። ታዲያ ቴምር እነዚህ አሁን ከላይ የዘረዘርኳቸውን ዘርፈ ብዙ የጤና ጥቅሞች የሚሰጥ ቢሆንም እንደ አጠቃቀማችን ደግሞ ጉዳቶች ሊኖሩት ይችላሉ። የቴምርን ጉዳት ደግሞ ስንመለከት ቴምር ለጤና ብዙ ጥቅሞች ቢኖሩትም ከመጠን በላይ ከተወሰደ ወይም በተወሰነ የጤና ሁኔታዎች ላይ ጉዳት ሊያስከትል ይችላል። ዋና ዋናዎቹ የቴምር ጉዳቶች የሚከተሉት ናቸው። አንደኛ፣ የክብደት መጨመር ነው። ቴምር ከፍተኛ የካሎሪ እና የስኳር ይዘት አለው። አንድ መካከለኛ መጠን ያለው ቴምር ወደ 24 ግራም ገደማ ወደ 66 ካሎሪ ይይዛል። ብዙ ቴምር መመገብ ሰውነት ከሚያስፈልገው በላይ ካሎሪ እንዲወስድ በማድረግ ለክብደት መጨመር አስተዋጽኦ ያደርጋል። ክብደትን ለመቆጣጠር ለሚፈልጉ ሰዎች የቴምርን መጠን መወሰን ወይም ደግሞ መገደብ አለባቸው። ሁለተኛ፣ የደም ስኳር መጠን መዛባትን ሊያስከትል ይችላል። ቴምር ተፈጥሯዊ ስኳር የበዛበት ፍሬ ነው። ምንም እንኳን ዝቅተኛ ወይም መካከለኛ glycemic index ቢኖረውም በብዛት ከተወሰደ የደም ስኳር መጠን ሊጨምር ሊያደርግ ይችላል። የስኳር በሽታ ያለባቸው ሰዎች ቴምርን ከመመገባቸው በፊት ከሐኪማቸው ወይም ከአመጋገብ ባለሙያ ጋር መማከር አለባቸው። ሶስተኛ፣ የምግብ መፈጨት ችግሮች። ቴምር ብዙ ፋይበር ስላለው የምግብ መፈጨትን ይረዳል። ነገር ግን ከፍተኛ መጠን ያለው ፋይበር በአንድ ጊዜ መመገብ ያልተለመደ የሆድ እብጠት፣ bloating የምንለውን፣ ጋዝና የሆድ ቁርጠት ሊያስከትል ይችላል። በተለይ ለፋይበር ያልለመደ ሰው ከሆነ ይህ ችግር ሊያጋጥመው ይችላል። አራተኛ፣ ለኩላሊት ህመምተኞች ችግር ሊፈጥር ይችላል። ቴምርን በብዛት መውሰድ እንግዲህ በውስጡ በፖታሲየም የበለጸገ ነው። ፖታሲየም ለጤና ጠቃሚ ቢሆንም የኩላሊት ችግር ያለባቸው ሰዎች ከመጠን በላይ ፖታሲየም መመገብ ለጤናቸው አደገኛ ሊሆን ይችላል። የኩላሊት ችግር ያለባቸው ሰዎች ቴምር ከመመገባቸው በፊት ከሐኪማቸው ጋር መነጋገር አለባቸው። አምስተኛ፣ ለአለርጂ እናም ለአስም ሊዳርግ ይችላል።
አንዳንድ ሰዎች ለቴምር ወይም በደረቅ ቴምር ላይ ሊኖሩ ለሚችሉ ሰልፋይት የተባሉ ንጥረ ነገሮች አለርጂ ሊኖራቸው ይችላል። ይህም የቆዳ ሽፍታ፣ ማሳከክ ወይም የአስም ምልክቶች ሊያስከትል ይችላል። ታዲያ ቴምር ጥቅም እንዳለው ሁሉ አላግባብ ከተወሰደ ወይም ደግሞ በብዛት በቀን ውስጥ በብዛት የምትመገቡ ከሆነ እኚህን ደግሞ አሁን የዘረዘርኳቸውን የተለያዩ በሽታዎችን ሊያመጣባችሁ ይችላል። ታዲያ ከነዚህ ጋር ተያይዞ ቴምርን በቀን ስንት መመገብ ይመከራል የሚለውን ደግሞ እነግራችኋለሁ። ቴምርን በቀን ስንት መመገብ እንዳለብዎ የሚወሰነው በጤናው ሁኔታና በግቡ ላይ ነው። በአጠቃላይ ግን አብዛኛው የጤና ባለሙያዎች በቀን ከ2 እስከ 4 ፍሬ ቴምር መመገብ በቂ እንደሆነ ይመክራሉ። ለጤናማ ሰው ከ2 እስከ 3 ፍሬ በቴምር ውስጥ የሚገኙትን እንደ ፋይበር፣ ፖታሲየም እና antioxidant ያሉ ንጥረ ነገሮችን ለማግኘት እና ከልክ ያለፈ ስኳር እናም ካሎሪ እንዳይወስዱ ለመከላከል ይህ መጠን በጣም ይመከራል። ለክብደት መቀነስ ለሚፈልጉ በቀን ከ2 እስከ 4 ፍሬ ቴምር ተፈጥሯዊ ጣፋጭነት ስላለው ጣፋጭ ምግቦችን የመመገብ ፍላጎትን ለመቀነስ ይረዳል። በተጨማሪም የያዘው ፋይበር ለአጥጋቢነት ስሜት አስተዋጽኦ ያደርጋል። ነገር ግን ቴምር ከፍተኛ ካሎሪ ስላለው ክብደት መቀነስ ለሚፈልጉ ሰዎች ከ4 ፍሬ በላይ መመገብ የለባቸውም። ለስኳር ህመምተኞች ደግሞ በቀን ከ1 እስከ 2 ፍሬ ቴምር ዝቅተኛ glycemic index ቢኖረውም ከፍተኛ መጠን ያለው ስኳርን ይዟል። ስለዚህ የስኳር ህመምተኞች ከ2 ፍሬ በላይ እንዳይመገቡ ይመከራል። በተጨማሪም የደም ስኳር መጠን እንዳይጨምር ለማድረግ ቴምርን እንደ ለውዝ ወይም ሌሎች ፕሮቲንና ጤናማ ስብ ከያዙ ምግቦች ጋር አብሮ መመገብ ጠቃሚ ነው። ሆኖም የስኳር ህመም ካለቦ ቴምርን በአመጋገቦ ውስጥ ከማካተቱ በፊት ከሐኪሞ ወይም ከአመጋገብ ባለሙያ ጋር መነጋገር አስፈላጊ ነው። ታዲያ በአጠቃላይ የቴምር ጉዳትና ጥቅሞቹን ስናመዛዝን በአብዛኛው የቴምር ጥቅሞቹ ይበልጣሉ ማለት ነው። ታዲያ በአጠቃላይ የቴምር ጥቅምና ጉዳትን ስናመዛዝን አብዛኛውን የሚበልጠው ጥቅሙ ነው ማለት ነው። ታዲያ ቴምር የሚወሰነው እንደ የጤናችሁ ሁኔታ ነው። ስለዚህ የጤናችሁ ሁኔታ የተስተካከለ ከሆነ ቴምርን አሁን በነገርኳችሁ መሰረት መመገብ ትችላላችሁ። እንዲሁም የተለያዩ የጤና ችግር ካለባችሁ ደግሞ ቴምርን በቀን ከ1 እስከ 2 ወይም ደግሞ ከ2 እስከ 4 ፍሬ ቴምርን መመገብ በጤና ባለሙያም ይመከራል ማለት ነው። ስለዚህ በዚህ ቪዲዮ ላይ ለብዙ ሰዎች ቴምር ጥቅሙ ወይስ ጉዳቱ ይበልጣል የሚለውን ጥያቄው የተመለሰ ይመስለኛል። እናም ይህ ቪዲዮ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ በተለይም ደግሞ አረብ ሀገር ያሉ ሰዎች ቴምርን በቀላሉ ማግኘት ስለሚችሉ ለእነሱ እጅግ በጣም ጠቃሚ ስለሆነ ይህን ቪዲዮ share እያደረጋችሁ አጋሯቸው። እናም እንግዲህ ቴምርን በዚህ መልኩ ከተጠቀማችሁ ምንም አይነት የጤና ጉዳት የለውም ማለት ነው። ዋናው የሚወሰነው በጤናችሁ ሁኔታ ላይ ነው ማለት ነው። ስለዚህ ቴምርን በዚህ መልኩ በመጠቀም ጤናችሁን የበለጠ ከፍ ማድረግ ትችላላችሁ ማለት ነው። በሌላ በአዲስ የጤና ትምህርት እስከምንገናኝ ደግሞ እንዲሰራላችሁ የምትፈልጉት የጤና ትምህርት ካለ comment ላይ አጋሩኝ፣ እምሰራ ይሆናል። በዛሬው የጤና ትምህርቴ ላይ እንግዲህ ብዙ ጠቃሚ ምክሮችን እንዳገኛችሁ ተስፋ አድርጋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።